የኢትዮጵያ ባህል ሃይማኖት የወለደው ባህል ነው። ያ ማለት ለምሳሌ ነጭ መልበሳችን ትርጉሙ መጽሐፍ ቅዱሳዊ የሆነ ወይም ደግሞ በመጨረሻው ዘመን የሰው ልጅ በፍርድ በሚመጣ ሰዓት ነጩን ለብሰው በቀኝ በኩል የመቆሙ ምሳሌ ነጭ ለብሰን እንደዚህ እናከብራለን። መስቀሉም ሃይማኖታዊ ነው። እንደሚታወቀው ኢየሱስ ክርስቶስ የተሰቀለበት መነሻ በማድረግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝበ ክርስቲያኑ በአደባባይ እንደዚሁ ያከብረዋል ማለት ነው። በመሰረቱ በአደባባይ ከሚከበሩ በዓላት ውስጥ ብዙዎቹን ከምንወስድ ውስጥ አንደኛው ይሄ ነው። ማለት ሃይማኖት በአደባባይ ቤተክርስቲያን ታከብራለች። ለምሳሌ ልክ እንደ ጥምቀት ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኦሪቱንም የሐዲሱንም ሳትበርዝ እንዲሁ ጠብቃ እስካሁን ያለች በመሆኗ ነጮች እጅግ የሚገረሙ ናቸው። በመሰረቱ የመስቀል በዓል በእኛ ብቻም ሳይሆን በአምስቱ እህት አብያተ ክርስቲያናት ኦርቶዶክሳውያን ከምንላቸው ግብጽ፣ አርመን እና ሶሪያ እንዲሁም ደግሞ ኢትዮጵያ ከኛ ጋር አምስት እህት አብያተ ክርስቲያናት በጋራ ያከብሩታል። ይሄንን ታሪካዊ የሆነ ሃይማኖታዊ የሆነ በዓል በመሆኑ እኛም ይሄንን በዓል እንዲሁ እናከብራለን ማለት ነው። አብዛኛውን ስናየው ነጭ የለበሰ ነው። ነጭ የመልበሱ ምሳሌ ቅድም እንዳልኩት መጽሐፍ ቅዱሳዊ የሆነ ትርጉም ያለው እንደሆነ ነው የምንረዳው ማለት ነው። ዋናው ዓላማው ባህልን ስናከብር መረዳዳቱ እንዳለ ሆኖ ምክንያት በአንድም በሌላም ተደስቶ የሚያከብር አለ ያለው እንዳለው ማለት ነው። ከዛ በተቃራኒ ደግሞ የሌላቸው ወገኖች ደግሞ ይኖራሉ። እነዚህን ወገኖች ደግሞ ባለን አስተዋጽኦ ሃይማኖቱም ትኩረት አድርጎ የሚሰራው ይሄንን ስለሆነ ሁሉም ህዝበ ክርስቲያን የሌላቸውን ወገኖች ማሰብ አስተዋጽኦ በማድረግ ልናግዛቸው ከምንበላው ከምንለብሰውም ያለንን ሁሉ ልናካፍላቸው ይገባል የሚል ሃይማኖታዊ መልእክት ማስተላለፍ ያስፈልጋል ነው። እንግዲህ የመስቀል በዓል ቅድም እንዳልኩት በመላው የሀገሪቱ ክፍል ይከበራል። በዚህ ዕለት ዛሬ ከተራ ነው የሚባለው። ከተራ እንደሚታወቀው የችቦ የመለኮስ በዓል ነው ዛሬ። ከዚህ ጋር በተያያዘ በመላው ሀገሪቱ ቅድም እንዳልኩት ይከበራል። ስለዚህ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምእመናን እንዲሁም ምእመናት እንዲሁም የሽንዲ ህዝበ ክርስቲያን በሙሉ እንኳን ለዚህ በዓል በሰላም አደረሳችሁ አደረሰን ማለት እፈልጋለሁ።
በዓሉ ያው ዓመታዊ በዓል ነው። በዓመት አንድ ጊዜ የሚመጣ የደመራ በዓል ነው። እዚህ በከተማችን ውስጥ የሶስቱም አብያተ ክርስቲያኖች አንድ ላይ በመሆን ያው በደመቀ ሁኔታ ላይ መስቀል አደባባይ በመገኘት በዓሉ በስነ ስርዓት እየተከበረ ይገኛል። ያው በዓሉን ማሳለፍ ያለበት ከበዓል ጋር ተያይዞ ያሉትን ነገሮች አንደኛ ጸጥታን በተመለከተ፣ ስርዓትን በተመለከተ እነዚህን ሁሉ አክብሮ በመገኘትና በዚህም ዝግጅት ላይ ደግሞ በዚህ ላይ የተጎዱ ቤተሰቦች ወገኖቻችንን በመፍቀድና አብሮ አቅፎ በዓሉን በማክበር ደረጃ ላይ ማሳለፍ እንዳለበት ይታየኛል። አዎ በዓሉ የሰላም የደስታ በዓል ይሁንልን። ሁሉም ሰርቶ የሚሻሻልበትና መልካም ዘመን እንዲሆንለት እመኛለሁ።
እንደተባለው አጠቃላይ በዓላችን የሰላም፣ የፍቅር፣ የአንድነት፣ የመቻቻል እንዲሆን ምኞታችን ነው። ይህ ምኞትም እንዲሳካ